የሩሲያ ትንግርትና በጀት ሞተር የሚወነጨፈው ባቡር። ተአምረኛው የቻይና ቴክኖሎጂ እዚህ ለመድረስ ብዙ ዓመታትን ፈጅቷል። የባቡር ቴክኖሎጂ ደግሞ በልዩ ሁኔታ አድጎ አሁን እንደ ጥይት የሚወነጨፉ፣ እንደ ንፋስ የሚንሳፈፉ ባቡሮች ሁሉ እየወጡ ነው። የባቡርን ቴክኖሎጂ ቀደምቷ ሶቪየት ከፍ አድርጋ ስትጀምረው ቻይና ተቀብላ ሰቅለዋለች። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ ባቡር ሲባል ወደ አብዛኛው ሰው አእምሮ የሚመጣው ከፍተኛ ክብደት ተሸክሞ በሀዲዱ ላይ በቀስታ የሚጓዘው ባቡር ሲሆን፣ ነገር ግን አሁን የባቡር ቴክኖሎጂው አድጎ ፍጥነታቸውም እንደ ጥይት የፈጠኑ ባቡሮች ብቅ ብቅ ማለት ከጀመሩ ቆይተዋል። ስለ ፈጣን ባቡር ሲነሳ ታሪክ ወደ ሶቪየት ወስዶ ከ60 ዓመት በፊት ሩሲያ በጀት ሞተር ስለሰራችው ባቡር ያስቃኘናል። ስለ ዘመናዊነት ከተወራ ደግሞ የቻይናውን ተንሳፋፊ ባቡር ይጠቀሳል። ታዲያ ሰሞነኛ በዛሬው ጥንቅሩ ፑቲን አሁን እያንቀሳቀሱት ያለውን ቀደምቱን የሩሲያ ቱርቦ ጀት ባቡርና ተአምረኛውን የቻይና ተንሳፋፊ ሶላር ይዳሰሳል። አብራችሁን ቆዩ። በራሪው የሩሲያ ባቡር። ሀያል የምትባለው አሜሪካ እንኳን በጭራሽ በጀት ሞተር የሚሰራ፣ ለመብረር ክንፍ ብቻ የቀረው እጅግ ፈጣን ባቡር በታሪኳ ገንብታ አታውቅም። ቀደምቷ ሶቪየት የአሁኗ ሩሲያ ግን ሙከራዋን ከጀመረች እንኳ 60 ዓመት ሆኗታል። ታዲያ ሶቪየት ስትፈርስ የቆመው የበራሪ ቱርቦ ጀት ባቡር ፕሮጀክት አሁን ተመልሶ ተቀስቅሷል። በ1960 ገና ቴክኖሎጂው በደንብ ሳይነቃቃ በፊት ኢንጂነሮችን አንድ ነገር አሳሰባቸው። የባቡር ፍጥነት መንቀራፈፍና ከቦታ ቦታ በሰዓት ያለመድረስ ችግር። ታዲያ በጊዜው እጅግ ፈጣን በራሪ የውጊያ ጀቶች እየወጡ የነበረበት ዘመን ነበርና ከዚህ ጋር ተያይዞ አንድ ሀሳብ አፈለቁ። እሱም ባቡሮቹ ላይ የጀት ሞተር መግጠምና ተወንጫፊ ቱርቦ ጀት ባቡር መስራት። ይህንንም በሙከራ ደረጃ እውን አድርገውት የባቡር ቴክኖሎጂ ወደ ሌላ ከፍታ ማሸጋገር ችለው ነበር። ብዙ ሳይንቲስቶችና ኢንጂነሮች ለብዙ ዘመናት የሰውን ልጅ የመጓጓዣ መንገድ ለማዘመን ያልፈነቀሉት ድንጋይ አልነበረም። ይህኛው ሙከራ ግን ብዙ ፉርጎና ክብደት የሚሸከምን ባቡር በጀት ሞተር እንደ ወፍ በማብረር ዓለምን ጉድ አሰኝተዋል። በከፍተኛ ፍጥነት በባቡር ሀዲድ ላይ መወንጨፍ እንደሚቻል ለዓለም ያሳየችው ሀገር ደግሞ በጦር ጀቶቿ የምትታወቀው ሩሲያ ናት። ታዲያ ቫለሪያን አባቶቭስኪ የተሰኘ የሶቪየት ተመራማሪ ባቡርንና የጦር ጀትን አዋህዶ በምድር ላይ መብረር የሚችል ፈጣን ባቡር ለመስራት ተንቀሳቀሰ። በጊዜው የሰራቸው ፈጣን ባቡሮች የሶቪየት ባለስልጣናትን በፍጥነት ከቦታ ቦታ ለማድረስ ያገለግሉ ነበር። አሳዛኙ ነገር ግን ከጥቂት ጊዜ በኋላ ከሞስኮ ወደ ቱላ ሲጓዝ የነበረ አንድ ባቡር ከሀዲድ ወጥቶ ተገልብጦ የብዙ ሰዎችን ሕይወት ቀጠፈ። ከሟቾቹ መሃል ደግሞ ራሱ ፈጣሪው አባቶቭስኪ ነበር። የሶቪየት ሙከራና ህልም በበራሪ ባቡሩ። ከ10 ዓመታት በፊት የቀድሞዋ ሶቪየት ህብረት የአሁኗ ሩሲያ የሆነ ልዩ የሆነ የመጓጓዣ ባቡር ሞክራ ነበር። ባቡሩ የበራሪ ጀት ሞተር ተገጥሞለት የሚወነጨፍ፣ ፍጥነቱ የቀኑን ጉዞ ወደ ሰዓታት የሚያሳጥር ልዩ የሆነ ቱርቦ ባቡር ነበር። በጊዜው ሀገሪቱ ስፒዲ ዋገን የተሰኘ እጅግ ፈጣን ባቡርን ደግሞ በልዩ ሁኔታ አወጣች። ጊዜው በቀዝቃዛው ጦርነት ወቅት ሲሆን ሶቪየት ህብረትና አሜሪካ የለየለት ፉክክር ውስጥ ነበሩ። ተፎካካሪዋ አሜሪካ በኒውዮርክ ባቡር ጣቢያ ውስጥ በኮድ ስሙ ብላክ ቢትል የተሰኘ ተወንጫፊ ፈጣን ባቡርን በ1966 ሞክራ ነበር። የተሞከረው ባቡር ክብደቱ 51.3 ቶን ሆኖ ፍጥነቱ ግን 296 ኪሎ ሜትር በሰዓት ነበር። ይህንን የተመለከቱት ሶቪየት ህብረቶች እንደገና ሙከራውን ቀጠሉና ባቡሮች ላይ ብዙ A1 25 እና ያክ 40 የጀት ሞተሮችን የባቡሩ ጣሪያዎች ላይ መግጠሙን ተያያዙት። ባቡሩ ዋገን እጅግ ፈጣን ከመሆኑ የተነሳ የአየር ግፊት እንዳያስቸግረው አፍንጫና ጭራ ሁሉ ነበረው። በተለየ ሁኔታ የተሰራ የፍጥነት መቆጣጠሪያና ፍሬንም ነበረው። በዚህ ወቅት 15 የዋገን ባቡር አይነቶች ተሰርተው ነበር። በብዙ ሁኔታዎች ግን ውጤታማ መሆን አልቻሉም ነበር። በመጨረሻም በጥቅምት 1970 እጅግ ፈጣን ባቡር ብቅ አለ። ባቡሩ በሰዓት ወደ 200 ኪሎ ሜትር ገደማ የሚወነጨፍ ሲሆን በወቅቱ በሌሎች ሀገራት ተሰርተው ከነበሩ ባቡሮች ሁሉ የላቀው ነበር። ነገር ግን ከወሰደው ጊዜና ገንዘብ አንጻር ተጨማሪ አልተሰራለትም። የቱርቦ ጀት ባቡሩ ለተከታታይ 5 ዓመታት በጥንቃቄ ከተሞከረ በኋላ ነበር ወደ አገልግሎት ገብቶ የነበረው። ሀገሪቱ ባቡሩን በብዛት ለማምረትና በሁሉም የሶቪየት ክፍሎች ለማዳረስ ትልቅ ህልም የነበራት ቢሆንም አደለም የባቡር ፕሮጀክቱ፣ ሶቪየትም ብዙ ሳትቆይ ፈራረሰች። ከሁሉም ከሁሉም በምድር በራሪ የሆነው ባቡር አንድ ትልቅ እክል ነበረው። እሱም የሚጠቀመው የጀት ሞተርና ነዳጅ በዋጋ ደረጃ እጅግ ውድ ብሎም የማይገኙ ሲሆኑ አዋጭ አልነበረም።
በተጨማሪም የነበሩት የባቡር ሀዲዶች የተሰሩት ዝግ ብለው ለሚጓዙ ባቡሮች ስለነበር ተወንጫፊዎቹ ባቡሮች ሲመጡ በትንሽ እክል ትልቅ አደጋ ማስከተል ጀመሩ። ምን ይሄ ብቻ፣ ሳይንቲስቶቹ ቆይቶ ይስተካከላል ቢሉም በከፍተኛ ፍጥነት ሲጓዝ ያለመረጋጋት ሁኔታ ነበረበት። ሌላኛው አስቂኙ ነገር ደግሞ የጀት ሞተር ስለሚጠቀም ብዙ ሰዎች በሚኖሩበት አካባቢ ሲያልፍ የሚያወጣው አሰቃቂ ድምፅ እንዲጠላ አድርጎት ነበር። በሶቪየት መፍረስም በቴክኖሎጂው አለማደግም ወደ ኋላ ተትቶ የነበረው ይህ ፕሮጀክት አሁን በፑቲን አመራር ተመልሶ ወደ እንቅስቃሴ ገብቷል። ሩሲያ አሁን ባላት ዘመናዊ የቴክኖሎጂ አቅምና ገንዘብ ቀድማ የጀመረችውን ይህንን በራሪ ባቡር መልሳ አሻሽላ ወደ ስራ ለማስገባት ጥቂት ጊዜ ይበቃታል። የቻይናው ተንሳፋፊ ባቡር። መንገደኞች በሻንጋይ ቻይና ወደሚገኘው ባቡር ጣቢያ ደርሰው ባቡሩን ገና ሲያዩት የሚጓዙት እንደ ውሃ በሚፈስ ልዩ በሆነ አዲስ ባቡር እንደሆነ ይሰማቸዋል። ባቡሩ እጅግ ዘመናዊ ከሆነው ጣቢያው ተነስቶ ምንም ድምፅ ሳያሰማ በሰዓት 430 ኪሎ ሜትር መክነፍ ሲጀምር መንገደኞቹ እውነትም ልዩ በሆነ ባቡር እንደተሳፈሩ ያረጋግጣሉ። ይህ ፍጥነቱ በምድር ላይ የመጨረሻው ፈጣን የንግድ ባቡር እንዲሆን አድርጎታል። ባቡሩ ፑዶንግ ወደሚባለው 30 ኪሎ ሜትር ርቀት ላይ የሚገኝ ዓለም አቀፍ አውሮፕላን ጣቢያ ለመድረስ የሚፈጅበት 8 ደቂቃ ብቻ ነው። ይሁን እንጂ ይህም ባቡር ልዩ የሚያደርገው ሌላም ነገር አለ። የብረት ጎማ የለውም። ከሻንጋይ ወደ ፑዶንግ የሚወስደው የባቡር መስመር በማግኔት ኃይል የሚሰራ በዓለም ብቸኛው አንሳፋፊ ሀዲድ ነው። ባቡሩ የሚሄደው በብረት ጎማ ሳይሆን ሙሉ በሙሉ በማግኔት የስበት ኃይል ተደግፎ ነው። በተጨማሪም ባቡሩ የሚነዳው በሰው ሳይሆን ትክክለኛ መስመሩን ጠብቆ እንዲጓዝና ወደ ዋናው መቆጣጠሪያ ጣቢያ መረጃ እንዲልክ በሚያስችለው የኮምፒውተር ቴክኖሎጂ አማካኝነት ነው። በዋናው መቆጣጠሪያ ጣቢያ ያሉ ሰዎች በኮምፒውተር እየታገዙ የባቡሩን እንቅስቃሴዎች በትክክል ይቆጣጠራሉ። ይህ ልዩ ባቡርም ሆነ የማንሳፈፍ ኃይል ያለው የባቡር መስመር በተገነቡበት ወቅት አንዳንድ ተፈታታኝ ችግሮች አጋጥመው ነበር። ለምሳሌ ያህል በሚበረው ባቡርና ባቡሩ በሚንሳፈፍበት መስመር መካከል ያለው ክፍተት 2 ሴንቲሜትር እንኳን አይሞላም። በመሆኑም የሻንጋይ መሬት አፈሩ ልል በመሆኑ መሐንዲሶቹ በመሬት መክዳት ምክንያት የሚፈጠረውን ክፍተት በየጊዜው ለማስተካከል የሚረዱ ልዩ መገጣጠሚያዎችን በባቡሩ መስመር ላይ መግጠም አስፈልጓቸዋል። በተጨማሪም መሐንዲሶቹ የአርማታ ምሰሶዎች በአየር ጠባዩ መለዋወጥ ምክንያት ሲለጠጡና ሲኮማተሩ ሊፈጠር የሚችለውን መጠነኛ ለውጥ ግምት ውስጥ ማስገባት ጠይቆባቸዋል። ያም ሆኖ የተንሳፋፊ ባቡር ቴክኖሎጂ ብዙ ጥቅሞች አሉት። ለምሳሌ ያህል ምንም አይነት የሞተር ወይም የጎማ ድምፅ አያሰማም። እንዲሁም ከባቡሩ የሚወጣ ጎጂ ጭስ የለም። መንገዱም ሆነ ባቡሩ እምብዛም ጥገና አያስፈልጋቸውም። ከዚህ ሌላ ባቡሩ ለመንገደኞች መጓጓዣ አገልግሎት እንዲሰጥ የተሰራ እንደመሆኑ መጠን የኃይል ቆጣቢነቱ ከመኪና በ3 እጥፍ፣ ከአውሮፕላን ደግሞ በ5 እጥፍ ይበልጣል። እንዲያውም ይህ ባቡር ለመንሳፈፍ የሚጠቀመው የኃይል ፍጆታ ለአየር ማቀዝቀዣ መሳሪያው ከሚያስፈልገው እንኳን ያነሰ ነው። በተጨማሪም ባቡሩ ጎማ ካላቸው ባቡሮች በተሻለ ሁኔታ ቀጥ ያሉ ዳገቶችን መውጣትና ጠመዝማዛ ኩርባዎችን በቀላሉ ማለፍ ይችላል። ይህ ደግሞ መልክዓ ምድራዊ አቀማመጡን ለማስተካከል የሚደረገውን ጥረት ይቀንሳል። ይህ ባቡር እነዚህ ሁሉ ጥቅሞች ያሉት ከመሆኑ አንጻር ብዙ አንሳፋፊ የባቡር መስመሮች አለመሰራታቸው የሚያስገርም ሊመስል ይችላል። ይህ የሆነበት አንዱ ምክንያት ባቡሩን ለመስራት የሚያስፈልገው ወጪ በጣም ከፍተኛ መሆኑ ነው። እንዲያውም ሻንጋይንና ቤጂንግን የሚያገናኝ አንሳፋፊ የባቡር መስመር ለመስራት የሚያስፈልገው ወጪ ከመደበኛው ፈጣን ባቡር ወጪ በእጥፍ ስለሚበልጥ የቻይና ባለስልጣናት እንዲህ ያለውን ባቡር ለመገንባት የቀረበውን ሀሳብ ለጊዜው ሳይቀበሉት ቀርተዋል። እንዲሁም ተንሳፋፊው ባቡር የተለየ መስመር ስለሚያስፈልገው ከበፊቶቹ የቻይና ባቡሮች ጋር ተቀናጅቶ መስራት አይችልም። የሻንጋይ ተንሳፋፊ ባቡር አገልግሎት የጀርመንን ቴክኖሎጂ የተጠቀመ ሲሆን በዚህ መስክ የሚደረገው ምርምር በጀርመን፣ በጃፓንና በሌሎች ቦታዎች ቀጥሏል። በታህሳስ 2003 በጃፓን የሚገኘው የተንሳፋፊ ባቡር ድርጅት በሰዓት 581 ኪሎ ሜትር መጓዝ የሚችል ፈጣን ባቡር ሰርቷል። ይህ ፍጥነት በዓለም ከፍተኛ ሆኖ ተመዝግቧል። ይሁንና ከተንሳፋፊ ባቡሮች መካከል እስካሁን ለሕዝብ አገልግሎት መስጠት የጀመረው የሻንጋዩ ባቡር ብቻ ነው። የማግኔት ማንሳፈፊያው እንዴት ይሰራል? በእያንዳንዱ ፉርጎ የታችኛው ክፍል ላይ ከጫፍ እስከ ጫፍ የተገጠሙት በኤሌክትሪክ ኃይል የሚሰሩ ኤሌክትሮማግኔቶች በባቡሩ መስመር ላይ ካሉት ማግኔቶች ጋር እርስ በርስ በመሳሳብ ወደ 1.3 ሴንቲሜትር የሚጠጋ ክፍተት እስኪኖር ድረስ ባቡሩን ያንሳፍፉታል።
ሌሎች ማግኔቶች ባቡሩ ወደ ጎን ሳያፈነግጥ መስመሩን ጠብቆ እንዲሄድ ያደርጉታል። በመንገዱ ላይ የተዘረጉት ጥቅልል ሽቦዎች ባቡሩ ወደፊት እንዲከንፍ የሚያደርግ የማግኔት ኃይል ይፈጥሩለታል። የባቡር መስመር የተሰራው በክፍል በክፍል ነው። ዋናው የመቆጣጠሪያ ጣቢያ ኤሌክትሪክ ለመቆጠብ ሲል ለአንድ ክፍል ኃይል የሚለቀው ባቡሩ እዚያ ክፍል ላይ ሲደርስ ብቻ ነው። ባቡሩ መፍጠን ወይም ዳገት መውጣት በሚያስፈልገው ቦታ ላይ ከፍተኛ ኃይል ይሰጠዋል። ባቡሩ ፍጥነት መቀነስ ወይም ወደ ኋላ መመለስ በሚያስፈልገው ጊዜ ሀዲዱ ላይ በተዘረጋው ጥቅልል ሽቦ ውስጥ ያለው የማግኔት ኃይል ወደ ተቃራኒው አቅጣጫ እንዲለወጥ ያደርጋል። ሌላ ወሳኝ ጥያቄ አለ፣ አደጋ የለውም ወይ የሚል። ምንም እንኳን ተንሳፋፊ ባቡሩ የሚጓዘው በጣም ከፍተኛ በሆነ ፍጥነት ቢሆንም በእያንዳንዱ ፉርጎ ጫፍና ጫፍ ያሉ አቃፊዎች ሀዲዱን አቅፈው ስለሚይዙት መስመር ስቶ የመውጣት አጋጣሚው እጅግ አናሳ ነው። ለመንገደኞች የአደጋ መከላከያ ቀበቶዎች የሚያስፈልጉ ሲሆን ባቡሩ በመደበኛ ፍጥነቱ በሚጓዝበት ጊዜም እንኳን እንደ ልባቸው ወዲያ ወዲህ መንቀሳቀስ ይችላሉ። ድንገት ኃይል ቢቋረጥ በባቡሩ ላይ በተገጠሙ ባትሪዎች የሚሰሩ ልዩ ፍሬኖች ባቡሩ በሰዓት 10 ኪሎ ሜትር ድረስ ዝግ እንዲል የሚያደርግ ተቃራኒ የማግኔት ኃይል ይፈጥራሉ። ከዚያም ባቡሩ ቀስ በቀስ እየተንሸራተተ ይቆማል። ውድ የሰሞነኛ ቤተሰቦች፣ ለዛሬ ስለ ሁለቱ ሀገራትና አስደናቂ ባቡሮቻቸው ያሰናዳንላችሁን ቆይታ በዚሁ እንቋጫለን። ሀሳብ አስተያየታችሁን በ comment ቦታው ላይ አስቀምጡልን። ከወደዳችሁት ደግሞ like ማድረግ አትርሱ። Subscribe በማድረግም ቤተሰብ ሁኑን። መሰናዷችንን አበቃን። ሰላም በምድራችን ላይ ይስፈን። ሰላም።